ትግራይ ክልል የሚኖሩ የራያ አላማጣ የማንነት ጥያቄ የሚያነሱ የህብረተሰብ ክፍሎችን ህገ መንግስቱ በሚፈቅደው መሰረት መጀመሪያ የሚገኙበት ክልል ምላሽ ባለመስጠቱ የፌዴሬሽን ምክር ቤት ለውሳኔ መቸገሩን የምክር ቤቱ አፈ ጉባኤ ክብርት ወይዘሮ ኬሪያ ኢብራሂም ተናግረዋል።
ጋሻው ከአማራ ቴሌቪዥን። ሰሞኑን እርስዎም መረጃ ይኖሮታል ብዬ አስባለሁ። በራያ አላማጣ፣ ወልቃይት ጠገዴ በኩል የተነሱ ጥያቄዎችን የትግራይ መንግስትና የትግራይ ክልል መንግስትና የአማራ ክልል መንግስት እየሰጧቸው ያሉ ምላሾች በጣም ያን ያህል የፌዴራል መንግስቱን አቅም ሁሉ የሚያሳጣ ነውና በዚህ ዙሪያ ላይ የእርስዎ ሀሳብ ምንድን ነው?
የማንነት ጥያቄ ስርዓቱና ህገ መንግስቱ መሰረት አድርጎ ከተጠየቀ ጠያቂውም ዲሞክራሲያዊ ጠያቂ መሆን አለበት። የሚመልሰውም አካል ዲሞክራሲያዊ በሆነ መንገድ መመለስ አለበት። አሁን ግን ጸረ ዲሞክራሲ ስላለ የማንነት ጥያቄዎች በአግባቡ እና በአፋጣኝ መልስ ያልተሰጠባቸው አሉ። ስለዚህ አሁን የያዝነው ግን ምንድን ነው? በተለይ ህግና ስርዓቱን ተከትለው የሄዱ ከወረዳው ከህዝቡ ክልሉም ደርሰው ማንነቴን ይከበርልኝ ይታወቅልኝ፣ ስለዚህ መልስ ስጡኝ ብሎ የጠየቀ ስርዓቱን ተከትሎ ክልል ከ2 ዓመት በላይ ያቆየው ለምንድን ነው ከ2 ዓመት በላይ ያቆየው ብለን እያጠናን ነው። ስለዚህ እነዚህ ፌዴሬሽን ከ2 ዓመት በላይ ክልል ካልመለሰ ይገባል ይላል። ይገባል፣ ገብቶ አጥንቶ ይመልሳል ነው የሚለው። ስለዚህ አሁን እንገባለን ማለት ነው። የፌዴሬሽን ያስቀመጣት አዋጅ የምንከተላት ስርዓት እሷን መሰረት አድርገን ነው የምንመልሰው። ስለዚህ የራያ በዚህ አልመጣም። የራያ ወልቃይት ጠገዴ ትግራይ ክልል ነው ያለው። ስለዚህ የነዚህ ህዝቦች የማንነት ጥያቄ ካላቸው፣ የራያ ያላማጣ የማንነት ጥያቄ ካላቸው ህዝቡ ወደ ትግራይ ነው የሚያመለክተው። ትግራይ ከመለሰ መለሰ፣ ትግራይ ካልመለሰ በይግባኝ ወደኛ ይመጣሉ። ማንነት አይመለከትህም፣ መስፈርቱን አላሟላህም ካለው የትግራይ ክልል ከዛ በኋላ በይግባኝ ወደኛ ይመጣል፣ እኛ እንመልሳለን። ወልቃይትም በተመሳሳይ ትግራይ ነው ያለው። ስለዚህ እነዚህ ቦታውም ትግራይ ነው፣ ህዝቡም ትግራይ ነው። ስለዚህ እኔ ትግራይ አይደለሁም፣ የአማራ ማንነት ነው ያለኝ፣ ስለዚህ አማራ ማንነት ይሰጠኝ ካለ ወደ ትግራይ ያመለክታል። ወደ ትግራይ ካመለከተ በኋላ ትግራይ መልስ ይሰጣል። እሱን መልስ ይዞ ወደኛ ይመጣል። ከዛኛ አጥንተን መልስ እንሰጣለን። Just simple ነው፣ በጣም ቀላል ነው። የምንመልስበት ስርዓት አለ፣ የምንጠይቅበት ስርዓት አለ። ስለዚህ ይህንን ስርዓት ካልተከተል ዲሞክራሲያዊ ጥያቄ አይደለም።
የማንነት ጥያቄ አቅራቢዎችን ክልሉ ምላሽ ካልሰጣቸው ምክር ቤቱን በይግባኝ ሊጠይቁ ይገባል ብለዋል ዋና አፈ ጉባኤዋ።
የማንነት ጥያቄያችን በተመለከተ ለፌዴሬሽን ምክር ቤት በተደጋጋሚ ጥያቄዎችን አቅርበናል ነው። እርስዎ ደግሞ እያሉት ያለው ምንም አይነት ሕጉን በተከተለ መልኩ ጥያቄ አላቀረቡም ነው። ምናልባት ለሕዝቡ ግልጽ አድርገን ነው ብናልፍ እኔ ተገቢ ይሆናል ብዬ አስባለሁ።
ህዝብ ለህዝብም እያጋጨ ስለሆነ ትክክለኛ ጥያቄ ነው። በእርግጥ ምንድን ነው ያልኩት፣ ከመልካም አስተዳደር እየተጠቃን ነው፣ ማንነታችን ስላነሳን እየተጠቃን ነው። ስለዚህ ፌዴሬሽን ይድረስልን፣ መንግስት ይድረስልን የሚል ጥያቄ ገብተዋል። ማንነታችን ይታወቅልን ይመለስልን ተብሎ በስነ ስርዓት ግን አልመጣም ነው። በዚህ ብትይዙት ጥሩ ነው። አለበለዚያ ጥያቄው ግን ትክክል ነው፣ by the way ልክ ነው። እኔ ጥያቄውን አከብረዋለሁ። የሚነሳ ጥያቄዎችም ሁሉ መልስ መሰጠት አለበት። ግን ምንድን ነው ልክ እንደ ወልቃይት ጥያቄ አምጥተዋል። ብዙ ነገር የሄዱበት ነገር አለ፣ ወልቃይቶች ማለት ነው። ግን ምንድን ነው የጎደላቸው? በዛች ክልል አድርገው መምጣት ነው የጎደላቸው የወልቃይት ማለት ነው። ምክንያቱም ወልቃይት ቦታውን ይታወቃል፣ ህዝቡም ይታወቃል። ስለዚህ በዛው አድርገው አልመጣቸውም ነው እንጂ ይሆናል አይሆንም አይደለም መልሱ። ስርዓቱ እንደዛ ነው የሚለው፣ ህገ መንግስቱ እንደዛ ነው የሚለው፣ የምንከተለው ስርዓትም እንደዛ ነው የምትለው። ስለዚህ አለበለዚያ ይህንን ለመመለስ ስርዓቱን መቀየር ነው። ከሁሉም ማንነቶች የሚለየው ደግሞ የወልቃይትና የራያ ነው።
የሁሉም የሌሎች ማንነቶች በክልላቸው ነው የሚመጡት። ክልላቸው ነው የማይመልስላቸው። በክልላቸው ነው የሚንገላቱት። በክልላቸው ነው የሚሰቃዩት። መልስ ይሰጠን አንሰጥም እዛ ነው የሚሽከረከሩት። የወልቃይትና የራያ የእንትን ግን ትግራይ ነው ያለው። የሚጠይቀው ደግሞ አማራ ክልል ነው። የሚቆረቆረው አማራ ክልል ነው። ትግራይ ክልል ግን አይቆረቆርም። ለምን? ይህ መልስ መሰጠት አለበት። እነሱም ወደ ትግራይ ይሂዳ፣ ትግራይ መልስ ይስጥ። ትግራይ መልስ ከሰጠ በኋላ ወደኛ ይምጡ። ይሄ ነው ትክክለኛ ስርዓት የሚባለው። ስለዚህ እነዚህ ሂደን በዚህ በትግራይ አድርገን መጥተን ፌዴሬሽን አልመለሰልንም ከተባለ ግን እኛው ነው ተጠያቂ ማለት ነው። ይህንን ስርዓት ግን አልተከተለም።
ዘገባውን ያደረሰን ጋሻው ፈንታውን ከአዲስ አበባ ቅርንጫፍ ጽሕፈት ቤት ነው።